የአሁን ዘመን ልጆች ከ100 ወይም ደግሞ ከ10 8%ቱ በጣም እውነት ለመናገር ለቤተሰብ አሁን ላይ እየኖሩ አይደለም guys። የሆነ ባለፈው አንድ ማራኪ ዩቲዩብ ላይ አንዲት የቀረበች በጣም ሀብታም ሴት እና ምናለች፣ ወጣቶች ከተመረቁ በኋላ፣ ትምህርት ከጨረሱ ከተመረቁ በኋላ ቶሎ ብለው ቀለበት ከዛ ያገባሉ፣ እናት አባቶቻቸውን እንኳን ትንሽ ዘወር ብሎ አያዩም አለች። እና እውነት እኮ ነው። እና አሁን ደግሞ የሪታ እናት፣ አብርሽና ሪታ ታውቋቸዋላችሁ ዩቲዩብ ላይ። እና በቃ እሱ ነገር ዘወር ዘወር ሲል ዩቲዩብ ላይ ፌስቡክ ላይ ሳይ አላስቻለኝም እና የራሴን comment ልስጥ ማለት ነው። ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉዓለም ነኝ። ዛሬ ደግሞ በሌላ ቪዲዮና በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት ማለት ነው ሰነ ሪታ አብርሽ በጣም ቲክቶክ ላይ መጨናነቅ ጨነቅነቅ ብሎ የምናየው ነገር ነው። ቲሸርት እስከ ማሰራት ድረስ፣ ምን እስከ ማለት ድረስ በጣም ብዙ ነገር እያየን ነው። እና እኔ እንደውም ባለፈው comment ላይ ቲክቶክ ላይ የሆነች ልጅ ወይኔ ፍቅራቸው ደስ ሲል ምናምን ብላ ብቻ surprise የተደራረጉ ቪዲዮ አይ ሰርቼ ማለት ቪዲዮ አይቼ comment ሰጠውና ሀሳባቸውን ጅብ የበላላቸው ቤተሰብ ዘመድ ምናምን አይሉም፣ በቃ የራሳቸውን ፍቅር ይቀጫሉ ምናምን ብዬ comment ስሰጥ በጣም ብዙ ሰው የተሳደበው። ወይኔ ፈጣሪ ወይ በጣም ነው የሚሳደቡት። እና አንዳንድ ሰው የቅናት የምን ይመስላቸዋል። በተለይ ዩቲዩብ ላይ እኮ አንድን ተራ ወንድ አምጥቶ ወደድኩ ሞትኩላ ፈቀድኩ እያሉ ቪዲዮ መስራት እኮ በጣም ቀላል እኮ ነው። በነገራችን ላይ ግን የሆነ ትክክለኛ ጊዜውና ቦታ ትክክለኛ ጊዜው ሲመጣ ማንኛችንም ሁላችንም ቁመን አንቀርም። ከሞትና ከትዳር ማንም አይቀርም እና ብዙ ልጆች የምትሳደቡ ትኖራላችሁ። በእርግጥ አንዳንድ ጊዜ ማለት ነው የሰው መውደድ ይስጣችሁ፣ ግን በዚህ ልክ ድረስ ዩቲዩብ ላይ በተለይ ሴትና ወንድ አሉ አሉ እኮ በጣም። ግን አሁን የሪታና የማነው ስሙ የአብርሽ በጣም ተጋነነ። እና በእርግጥ እኔ ስለእነሱ ቪዲዮ ሰርቼ አላቅም። አያለው ቲሸርት ሲሰራ፣ ቪዲዮ ሲሰራ፣ interview ሲደረጉ የመጡበትን የፍቅር ታሪክ፣ እሱ በፊት በጣም ያሳለፈው ታሪክ በጣም ከባድ ነበረ። ከዛ እሷ ወደ ህይወቱ ስትመጣ ነበረ እና እዚህ ሄደ ብቻ ብዙ ነገር interview ያቸውን እሰማለሁ፣ እከታተላለሁ ከሞላ ጎደል። እና ግን ብዙ ጊዜ እኔ ሪታ ቢያንስ 20ዎቹ ብትሆን ነው እንግዲህ 20ዎቹ ምናምን የራሴ ግምት ነው። ተማሪ ናት፣ ቤተሰብ ትምህርቷን መማር አለባት፣ ቤተሰብ አለው። ወንድ ልጅ የሰው ህይወት ያበላሻል እንጂ ወንድ ልጅ የሴት ህይወት ያበላሻል እንጂ የእሱ ህይወት አይበላሽም። እውነቱን ልንገራችሁ። እና ተማሪ ሁና እኔ አንዳንድ ጊዜ እውነት ለመናገር እህቶችም ስላሉኝ የራሴም ሴት ስለሆንኩኝ ሩታ በጣም ዩቲዩብ ላይ እንደዚህ ተጋብተው ቀለበት አድርገው ቤተሰብ አውቀው ምናምን የተጋቡ በጣም ብዙ አሉ። እነሱን okay። ግን ሪታና አብርሽ አሁን በቅርብ ነው የመጡት። የመጡበት መንገድ የሚያደርጉት ነገር የሆነ ከቤተሰብ ያፈነገጡ ይመስላል። እና የሪታ እናት ቪዲዮ interview በጣም ብዙ ሰው አድርገዋት በቃ የእናትነታቸውን ስሜት ተናግረዋል። ብዙ ሰው እናት የእናት ምቀኛ የእናት እንደዚህ ምናምን የሚሉ ይኖራሉ። እና ምን አሰብኩኝ guys፣ እናት ስትሆኑ እንደ እናት ቢያንስ ያሳስባችኋል። ወይ ትምህርቷን መማር አለባት ወይ የሆነ ነገር ገባችሁ አይደለ? እንደ እናት ትምህርቷን መማር አለባት። እንዴ የአሁኑ እኮ ልጆች ቀጥ ብለው ወጥተው በቃ አንድን ወንድ ከወደዱ ቤተሰብ፣ እህት፣ ዘመድ አይሉም guys። ቶሎ ብሎ ፍቅር ውስጥ ነው የሚገቡት፣ ቶሎ ብሎ ትዳር ውስጥ የሚገቡት። ለምን እንደው አላውቅም። እውነት በጣም ነው የሚገርመኝ። ምክንያቱም እኔ እዚህ ጋር ቤተሰቦቼ ችግር ውስጥ ሆነው እንዴት ነው እኔ ፍቅር ውስጥ የምገባው? ፍቅር ውስጥ ስገብቼ እንዴት ነው ከወንድ ጋር ስንዘለ ማለት ስጃጃር የምውለው ማለት ነው። ዩቲዩብም ቢሆን ዩቲዩብም ስራ ነው፣ አቆ ገንዘብ ይገኛል። ግን ደግሞ ከዛ ገንዘብ ላይ የቀነስኩ ለቤተሰቦቼ መስጠት አለብኝ። እናት አባቴን እርስት አድርጌ ግዴታ እናቴም አባቴም እህቴም ወንድሜም አንተ ነህ ብዬ ከሱ ጋር ልሆን አልችልም። በፍጹም አይቻልም። ይሄ የሚሆን ነገር አይደለም። እና ምክንያቱም በጣም ብዙ ጊዜ በጣም ብዙ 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 በዩቲዩብም ሳይሆን እንዲሁ በማየውም አሉ የማውቃቸው የቅርብና እናት አባት ችግር ውስጥ ሆነው እናት አባት ተቸግረው ኑሮ ከብዷቸው ግን ልጅቷ ትዳር ውስጥ ትገባለች።
ቢያንስ ልጅቷ ቤተሰቦቿ ማገዝ አለባት፣ ቤተሰቦቿ help ማገዝ አለባት አይደል? ማለት አንዲት ሴት ልጅ እናት አባቷ አስተምረዋት በትምህርቷ የማይሆን ከሆነ ግን በጉልበቷ ሰርታ የሆነ ነገር ማድረግ ለቤተሰብ አለባት። ይሄ የሁሉም ሰው ግዴታ ነው ልጅ እስከሆናችሁ ድረስ። ምክንያቱም ሁላችንም ለእናት ለአባቴ የማድረግ ግዴታ አለብን። እና የሪታና ስትናገር በጣም ነው ያሳዘነች። ቤቴ ውስጥ ምንም የለም፣ ምንም ነገር አታመጣም ምናምን አሉ። እና ይቺ ልጅ አሁን እውነት አብርሃምን ቤተሰብ ተቀብሮት ቢሆን ኑሮ፣ ገባችሁ አይደለ? ከሚያገኙት ገንዘብ፣ ከዩቲዩብ ገንዘብ እንደዚህ ገንዘብ እየሰራን ነው፣ እንደዚህ እያደረግን ነው እናቴ ብላ ከጎኗ ብትሆን ኑሮ እናት አደባባይ ላይ ወጥታ የልጇን እንትን አታወራም ነበረ። በዛው ልክ ደግሞ በጣም ነው የገረመኝ። ይቅርታ አድርጉልኝና እና እናቷ የመዳም ቅመሞች ብር ልከውላት ስለሚወዷት ስለወደዷት ወርቅ ምናምን ግዢ ብለዋት፣ ግን ያን ብርም ሳይገባ ቀረ በአካውንቷ፣ ወርቅም አልተገዛም። እኔ ቆይ ግን አረብ ሀገር ያላችሁ ልጆች እኛን እዚህ ጋር subscribe አድርጉን፣ እንደዚህ አድርጉን ምናምን ስንል ስድባችሁ መከራ ምንም ነገር። ግን ለምንድን ነው ለታዋቂ ሰው ሲሆን ለምንድን ነው ገንዘባችሁን አውጥታችሁ ወርቅ ግዙ፣ መኪና ግዙ፣ ይህን አድርጉ የምትሉት? እመቤቴን በጣም ይገርመኛል። አንቺ እኮ የምትፈልጊውን ነገር፣ ብዙ የሚያስፈልግሽ ነገር ይኖራል። ለራስሽ ያላደረግሽውን ነገር እንዴት ነው ኢትዮጵያ ውስጥ ተደራድረው እየኖሩ፣ ፍቅሬ ማሬ ውዴ እየተባባሉ እየኖሩ እንዴት ነው ለእነሱ ገንዘብ የምትልኩት? እና እንግዲህ አስቡ፣ እናቲቱ የመዳም ቅመሞች የላኩላትን ገንዘብ ራሱ መንገድ ላይ ነው የቀረው። በቃ እሱ ነው እየተለወጠ ያለው እንጂ እኛ ምንም ነገር አላየንም በእሷ የሚመጣ ገንዘብ። ከዚህ እንደውም ባለፈው የሆነ የእንትን ላይ አባይ ሚዲያ ላይ ቀርበው የእነሱ ቪዲዮ record ሰብሮ ስንት ብር ነው ተሸልመዋል። ቢያንስ ከዛ ብር ለእናቴ ብላ ማድረግ ነበረባት፣ መስጠት ነበረባት። ሴት ልጅ ናት። ሴት ልጅ ደግሞ ብርጥ መሆን አለባት። ለእናቱ አለውሽ ማለት አለባት። በዛው ልክ ደግሞ ግዴታ አንድን ወንድ ወዳችሁ አፍቅራችሁ ተከትላችሁ መሄድ የለባችሁም guys። ወንድ ልጅ የራሳችሁን ሕይወት ያበላሻል እንጂ የእሱን ሕይወት አያበላሽ። መጠንቀቅ አለባችሁ guys። ነገ ጧት የሆነ ነገር ቢያደርጋት ሩጣ የምትሄደው እናቷ ጋ ነው ወይ የሆነ ነገር ቢፈጠር አላቅሽም ቢላት እናቷ ቤት ነው የምትሄደው። እና እንዴት ነው ግን እንደ ሀሳባችሁን በቃ ሁሉን ነገር ትተው አድርጋችሁ ወንድን አምናችሁ የምትኖሩት? እስኪ ንገሩን ለኛ። እስኪ ሹክ በሉን፣ ማርያምን ሹክ በሉን እስኪ እውነት ፈጣሪ ሆይ። እኔ አሁን የሚያሳስበኝ ወደፊት ትዳር ይዤ እንዴት ነው በዓል ሲመጣ ቤት የማሳልፍ? በዓል ሲመጣ እናቴ ጋር መሄድ እፈልጋለሁ። ከቤተሰቦቼ ጋር በቃ ነው የምፈልገው እንጂ ትዳር ይዤ እንዴት ነው የምቀመጠው የሚለው አሳስቦኛል። እናንተ ገና ሳትጋቡ ወንድን ፍለጋ ወንድ ተከትለሽ አዲስ አበባ፣ ለዛውም እናትሽን አባትሽን አስከፍተሽ፣ ከአባትሽ ኪስ ቁልፍ ሰርቀሽ፣ በዛው ልክ ደግሞ እናትሽን አስከፍተሽ። ኧረ ተው ግን ተው፣ ልብ ግዙ። እመቤቴን በነገራችን ላይ እናት አባትን አስከፍቶ ደስተኛ የሆነ ሰው የለም። ሴቶቹም ወንዶችም ተጠንቀቁ። ማለት ይሄ የራሴ ሀሳብ የራሴ comment ነው። በጣም ስለገረመኝ ነው። እና እንዴት ነው ግን ሴት ልጅ በዚህ ልክ እናቷንና አባቷን ትታ ወንድን አምና ተከትላ የምጠፋው ማለት ነው?